የወደቀ ላይ ምሳር ይበዛል። ህይወት እንዲያ ናት። የወደቀ ላይ ትርጉም ያስሳል። ግጥም እንዲህ ናት። ምን ያለ መልካም እንዴት ያለ ልጅ ተስፋውን ጣለ፣ ወይስ ተሰጪው የእምነት ቃሉን ጥሎ አጣጣለ።
ስነ ጽሁፍ መተዳደሪያ ሊሆን ይችላል።
ስነ ጽሁፍ መተዳደሪያ ነው ማለት ይከብዳል። በጣም ልፋት አለው። የለፋሽውን ነገር በገንዘብ አትለኪው። ትዝታሽ ዘውትር ወደኔ የመጣ፣ ትዝታሽ ዘውትር ወደኔ የመጣ፣ እፉ የምልበት ህይወቴ ጊዜ አጣ። ሀሳብሽንም የምታስቀምጭበት የተፈጥሮን በራሱ ሰሌዳ የሚያርፍበት ነው ብዬ በማሰብ ሰሌዳ ብዬዋለሁ። ጊዜም ሁሉነታችንን የምንገልጽበት ነው። በጊዜ ውስጥ ህይወት አለ፣ ሞት አለ፣ ትዝታ አለ፣ ፍቅር አለ፣ መለያየት አለ። ሁሉም ነገር በጊዜ ውስጥ የማያልፍ ምንም ሁነት አይኖርም። የሰማይና የምድር መገኘት የተፈጥሮ በሁሉ እኛንም ጨምሮ የምንስተናገደው በጊዜ ሂደት ውስጥ ነውና ዘራፍ በሙዚቃ፣ ዘራፍ በመሰንቆ፣ ደስታና ሀዘንን በግጥም ሰንቆ፣ ዘራፍ በበገና፣ ዘራፍ በዋሽንቱ፣ ሰው በህግ አይድንም ባላመነበቱ። ዘራፍ ልብ ይሰርቃል፣ ዘራፍ ነፍስ ያራራል። እምባ ለመበደር ሰው እንደ ትላንቱ ትዝታ ይጣራል። አይችሉት ጌታ ነው አይረቱት ጦረኛ። ምነው ግን ትዝታ ዝም ይላል ስለኛ።
ዘመኑ በሰማይ ሲቆም ዘለላ የሚሆን ጸዳል በመስከረም ልብ ሲጠም።
Ibex Entertainment, Ibex Entertainment, Ibex Entertainment, Ibex.
እንዳላንጎራጉር ምዬ ተገዝቼ፣ እንዳላንጎራጉር ምዬ ተገዝቼ፣ ታዲያ እንዴት ያስችለኝ ትዝታን ሰምቼ፣ ታዲያ እንዴት ያስችለኝ ትዝታን ሰምቼ፣ አጀብ የኔስ ኑሮን ንድሌ ሰንካላ፣ አጀብ የኔስ ኑሮን ንድሌ ሰንካላ፣ ዘመኑ ወደፊት እኔ ወደኋላ፣ ዘመኑ ወደፊት እኔ ወደኋላ፣ ስትበይ ማበው ስጠጫ ጠጭው፣ ስትበይ ማበው ስጠጫ ጠጭው፣ ልቤም ካንቺው ጋር ነው እንዳታስርቢው፣ ልቤም ካንቺው ጋር ነው እንዳታስርቢው፣ ትዝታሽ ዘውትር ወደኔ የመጣ፣ ትዝታሽ ዘውትር ወደኔ የመጣ፣ እፉ የምልበት ሕይወቴ ጊዜ አጣ። ባይተዋር ምሽት። ፍቅር፣ ቅንነት፣ ውበትንና ፍርሃት ይዛ ሮዝ አበባ ወድቃ ታየችኝ። አፈር ገላ ላይ አዝና ቆየችኝ። ትንፋሽ ነበራት ቀዝቃዛ ነፋስ ቀርቦ እየሳማት፣ ሞታ ነበረ ባይተዋር እግር እየተጫናት። የወደቀ ላይ ምሳር ይበዛል። ህይወት እንዲያ ናት። የወደቀ ላይ ትርጉም ያስሳል። ግጥም እንዲህ ናት። ምን ያለ መልካም እንዴት ያለ ልጅ ተስፋውን ጣለ፣ ወይስ ተሰጪው የእምነት ቃሉን ጥሎ አጣጣለ? ምን ይናገራል የዚህ ዕለት ምሽት? ምን ይፈክራል የዚህ ቀን ግኝት? በማን ልብ አለ የአምላክ እውነት? በማን አደረ የሴጣን እብለት? እውነታ ሩቅ ነው እውነታ የቅርብ፣ ሐዘን ጎበኘው የኔውንስ ልብ። አፈር አፈሩን አተራመስኩት፣ የማን ሰውነት የማን ሰው ጠረን እንደነበረ ነፍሴን ጠየቅኩት። ሁሉን አላውቅም ሁሉን አወቅ ነኝ ስጋና ነፍሴ እንደገለጠኝ። አተራመስኩት አፈር አፈሩን አድርሶኝ አየው መውደቅ ሀገሩን። ጽጌ ወደቀ ትህትና ይዞ እግር ፈጠነ ቅጽበትን ታዞ።
መዓዛ ሞተ ጠረን ታመመ የአፍቃሪ ተስፋ እያገገመ። ገመምተኛ ነው ሁሉ መስጊድን ለጊዜም ቢሆን ተስፋ መውደቅ የውበት መውደቅ የፍቅር መውደቅ ያስብላል እንጂ እንዴት ለምንድን ለምን ወደቀች ይላል።
በጣም እናመሰግናለን። ቆንጆ ነው በጣም። እንግዲህ በርቺልን እንላለን። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአይቤክስ ሚዲያ ቤተሰቦች ሰላም ጤና ፍቅር እየተመኘን እንግዲህ በተለያዩ ጊዜ የተለያዩ እንግዶችን ስቱዲያችን እየጋበዝን ከስቱዲዮችንም ደግሞ ወጣ እያልን ሀሳባቸውን እየገለጹ ወደ እናንተ በማድረስ ላይ እንገኛለን። የዛሬ ፕሮግራማችን እንግዲህ መግቢያውን እንዳያችሁት በውብ ግጥምና እጅግ በጣም በሚያምር የትዝታ ዜማ ጀምረናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትዘልቁ ግብዣዬ ነው። እኔ ትዕግስት አንቱ ነኝ ፕሮግራሙ አዘጋጅ። እንግዳችን ደግሞ ተወዳጇ ገጣሚ መንበረ ማርያም ኃይሉ ናት። መንብዬ ጥሪያችንን አክብረሽ ስለመጣች በቅድሚያ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ ቲጂዬ፣ ደስ ብሎኛል ደግሞ በእንደዚህ አይነት መልክ ስለተገናኘን እንግዳችሁ ስላደረጋችሁኝ አመሰግናለሁ።
በጣም እናመሰግናለን። እንግዲህ እኛም በጣም ደስ ብሎናል። ምክንያቱም አሁን ላይ ካሉ ሀገራችን እንግዲህ በርከት ያሉ የስነ ጽሁፍ ሰዎችን ከድሮ ከጥንት ከጧት ጀምሮ በተለያየ የስነ ጽሁፍ የኪነ ጥበብ ዘርፍ ላይ አፍርታለች። አሁን ደግሞ ካሉት ወጣት ገጣሚያን ውስጥ በጣም ቆንጆ ከቃላት አጠቃቀም ጀምሮ ውብ የሆኑ ግጥሞችን በማቅረብ እንግዲህ ትታወቂያለሽ። ዛሬ ደግሞ ለእኛ ተመልካች በመላው ዓለም ላሉት ለጥበብ ወዳዶች፣ ግጥም ወዳድ ለሆኑት በሙሉ ስራዎችሽንም እንዲሁም አጠቃላይ ስለ መጽሐፎችሽ እንዲሁም ደግሞ መሀል ላይ ሙዚቃ ታቀርቢልናለች። ሌላው ብዙ ቦታ ግጥሞችን ስታቀርቢ እንጂ ያለሽን የተለየ ተሰጥኦሽን በሙዚቃው በኩል ያለሽን ውብ ድምፅ ብዙዎች የሚያውቁ አይመስለኝም እና መግቢያችን ላይ አሳይተሻል። በተጨማሪ በኋላ ላይም ትጋብዥናለሽ።
እስኪ እንፈልጋለን አንዱ የምናውቀው ዘፈን።
መንብዬ ቀጥታ ወደ ጥያቄያችን ስንገባ ሁለት የግጥም መድብሎች እንግዲህ ለአንባቢያን አድርሰሻል። የጊዜ ሰሌዳ እንዲሁም ደግሞ ቃል ሰሌዳ። ሰሌዳ ምንድን ነው አንቺ ላይ የተለየ እንደው ቀጣዩ መንገድም ቀጣዩ መጽሐፍሽም ይመስለኛል የሆነ ሰሌዳ የሚል ይመስለኛል።
ምናልባት።
ምንድን ነው ከሰሌዳ ጋር ምን የትኛውን ልትገልጪ ስለፈለግሽ ነው? ጊዜንና actually አብዛኛው ግጥሞችሽ ላይ ጊዜ፣ ቃል፣ ጨረቃ፣ ፀሐይ፣ ውበት ላይ ትኩረት ያደርጋሉ። ስለ ሰሌዳ ግለጪና እስኪ ስለነዛ ስለ ዝርዝሮቹ ደግሞ።
ያው ብለሽዋል። ሰሌዳ አንዱም ብራና ነው፣ መጻፊያችን ወረቀታችን ነው፣ የልባችንን ሀሳብን የምንገልጽበት ነው። ሁለትን ደግሞ ፀሐይ፣ ጨረቃ፣ ከዋክብት፣ ባህር፣ መሬት በራሱ የራሳቸው የሆነ ሰሌዳዎች አሏቸው የሚያርፉበት እና አንድም ደግሞ ለእነሱ ማረፊያቸው እንዲሆን ሀሳብሽንም የምታስቀምጭበት የተፈጥሮን በራሱ ሰሌዳ የሚያርፍበት ነው ብዬ በማሰብ ሰሌዳ ብዬዋለሁ። ጊዜም ሁሉነታችንን የምንገልጽበት ነው። በጊዜ ውስጥ ህይወት አለ፣ ሞት አለ፣ ትዝታ አለ፣ ፍቅር አለ፣ መለያየት አለ። ሁሉም ነገር በጊዜ ውስጥ የማያልፍ ምንም ሁነት አይኖርም። የሰማይና የምድር መገኘት የተፈጥሮ በሁሉ እኛንም ጨምሮ የምንስተናገደው በጊዜ ሂደት ውስጥ ነውና ያንን ሁሉ ጠቅልለሽ እንድትገልጭበት የምታሰፍሪበት ስለ ህይወት፣ ስለ ትዝታ፣ ስለ ፍቅር፣ ስለ ሁሉም ለመጻፊያ እነዚህን የያዘ ሰሌዳ ነው ብለን እንድናስብ፣ ቃልም ሲሆን የልብሽን ሀሳብ የምትገልጭበት ነገር ነው። ቃል ካልተጻፈ ሀሳብን አይመረመርም። ቃል ሲሆን ግን በልቦናችን የሚመላለሱ የምናስባቸውን፣ የምንጠይቃቸውን፣ የምንመልሳቸውን ነገሮች ሁሉ እንገልጽበታለን። ቃል ራሱ የሰው ልጅ ነው። ቃል ራሱ መለኮት ነው። ሁሉን አስገኚ። ቃሎቻችን ነገሮችን ሁሉ የሚሰሩልን ናቸው። ቃል ያድናል፣ ቃል ደግሞ ይገድላል እንዲል ስለ ቃል ዋጋ የምታብሰለሲውን ነገር የምታሰፍሪበት ሰሌዳሽ፣ መጻፊያሽ፣ ብራናሽ ይሆናል ማለት ነው።
ሌላው ስለ ውበት ራሱ የተለየ ምልከታ አለው መጽሐፎች ላይ። ስለ ውበት ተፈጥሮ የትኛውን ውበት ነው መግለጽ የምትፈልጊው?
ውበት በቃ ሁሉም ነገር ውስጥ የሰው ልጅም ውበትን ነው የሚያስሰው ራሱ ፈጣሪም። ከዛ ነገሮችን ሁሉ በጊዜው ባድርጎ ሰራቸው ይላል። ስነ ውበት፣ ስነ ፍጥረት ማለት ያማረ የተዋበ ፍጥረት እንደማለት ነው ቃሉ በራሱ ስነ ውበትን የሚገልጽልን ቃል ነው እና በጊዜያት ውስጥም ውበትን እናገኛለን። የአበባዎች መርገፍ የሰው ልጅ በጊዜው ያምርበታል፣ ደግሞ ይረግፋል፣ ደግሞ ትንሳኤ ያለው ድጋሚ ያብባል። በሁሉም ነገር ላይ በተፈጥሮም ውስጥ በአበቦችም፣ በጽጌያት፣ በባህር፣ በጨረቃ፣ በተፈጥሮ ሁሉ ላይ ውበት ነው ገኖ የሚታየው እና በስነ ግጥሞችሽም ለውበት የተለየ ትኩረት ትሰጫለሽ። ምናልባትም ደግሞ ውበት ራሱን ችሎ አንድ ስራ ሆኖ ይመጣ ይሆናል።
አዎ፣ በጣም ገራሚ ነው። ምክንያቱም አብዛኞቹ ግጥሞችሽ ላይ እነዚህን አሁን ቀደም ሲል የዘረዘርሻቸውን ነገሮች ትጠቀሚያለሽ እና የገለጽሽበትም አሁን ለእኛም ስታብራሪ በጣም
ከውበት ይነሳል ብዙ ነገር። መውደድ ራሱ አይደል? የወደድሽውን ነገር ላይ ውበት መሳል አለ። ከተዋበ ነገር ላይ ደግሞ የሚነሳ መውደድ አለ። ሁለት መንገድ ይሆናል ማለት ነው። አንድ ለምትወጂው ነገር ውበትን መሳል ወይ ደግሞ ላገኘሽው ውበት ያንን መውደድ። ውበት በብዙ መልኩ
ለምትፈልጊው ነገርም አይተው
ለወደድሽው ነገር ውብ ሆኖ ይታይሻል። ልብ ላይ ይሳላል ቆንጅና ማማር። ያማረ ነገርን መውደድም ደግሞ ሌላኛው መንገድ ነው።
ከተፈጥሮ ጋር፣ ከተፈጥሮ አጠቃላይ የሆነ ተፈጥሮን እንግዲህ ስልሽ አበባዎች ጋር ሊሆን ይችላል። አጠቃላይ ከተፈጥሮ የምታይበት መንገድ።
ተፈጥሮ እንደ ሐኪም ነች፣ ያረጋጋሻል። በጣም የሆነ stress ስትሆኚ፣ አእምሮሽ ሲጨናነቅ፣ ስራዎች ሲበዙብሽ ምናምን ቁጭ ብለሽ ከአበቦች ጋር ወይ ከውሃ ጋር ወይ ከተፈጥሮ ጋር ስታወሪ መሰብሰብ አለው። የምትባክኝበትን ነገር ሁሉ ትተይዋለሽ፣ ይወስዱታል ይመስለኛል። እንደ therapy ይመስለኛል። ተፈጥሮ መጠናት የሚፈልግ ነገር ነው። በእርግጥ ግን ሙዚቃም፣ ስዕሎች፣ ተፈጥሮ በራሳቸው ውስጥሽ ሲደክመው መበረታት ስትፈልጊ የሚያረጋጋሽ ብዙ ሀሳብን የሚሰጥሽ ነገር አለው። ተፈጥሮ በጣም ጥልቅ ነው። ተመርምሮ የሚያልቅ ጉዳይ አይደለም። በጣም
ምናልባት ስለዚህ እነዚህ እሳቤዎችሽ ናቸው ይሁን እነዚህን ግጥሞች እንድጽፊ ወይስ አሁን ብዙ ሰው ጸሐፊያን አብዛኞቹ የሆነ mood ይፈልጋሉ፣ የሆነ ቦታን ይፈልጋሉ፣ የሆነ ሰዓትን ጊዜን ይፈልጋሉ። አንቺ ጽሁፎችሽን ስትጽፊ?
የተለያየ ጊዜና ሰዓት አልመርጥም። በቃ ልቤ ከፈለገ ግን ቁጭ ብሎ በቃ የሆነ ሀሳብ ይመጣል ወይ ከሙዚቃ ወይ ከሆነ ነገር፣ እስኪ ይህችን ሀሳብ ልጻፋት ምናምን ቁጭ ትራንስፖርት ላይ ሊሆን ይችላል፣ ካፌ ቁጭ ብለሽ ቤትሽ ሊሆን ይችላል። የትኛውም ቦታ በየትኛውም ጊዜ የመጻፍ ፍላጎት ልብሽ ጋር ከተቀሰቀሰ ጽፊያለሽ።
ሌላው መንቢ አሁን ያው የሆነ ትውልድ አወዳድሪ በስነ ጽሁፍ ከኪነ ጥበብ አንጻር ብትባይ ከኛ ከ90ዎቹ በፊት የነበሩትን ገጣሚያን የስነ ጽሁፍ ሰዎች እንደው ለእኔ መነሻ በጣም ማደንቀው ሰው ነው መነሻዬ፣ በተለይ የማየው ሰው ነው የምትይው ማን አለሽ?
ከበፊቶቹ እነ ሎሬት ጸጋዬ ገብረመድኅን፣ ገብረ ክርስቶስ ደስታ አለ፣ ደበበ ሰይፉ አለ፣ ሰይፉ መታፈሪያ ራሳቸው፣ ሙሉጌታ ተስፋዬ፣ ሁሉም icon ነው የሚሆኑብሽ። አንደኛው ከአንደኛው ትሳስሽላቸዋለሽ። ይሄኛው በተለየ ነው ለእኔ ግጥምን እንድወድ ያደረገኝ ለመለየት በጣም ይቸግራል። ግን ጸጋዬን በመጀመሪያ ወይም አውቃቸው ሎሬት ጸጋዬ ገብረመድኅን መሰለኝ። በተውኔቱም በኩል እሳቸው ከገጣሚነት ውጭም ሀሁ ፐፑም፣ እናት አለም ጠኑ፣ የከርሞ ሰውን ትርጉም ስራዎችንም በምንም በጣም ከግጥም የበለጠ በጣም ጥልቅ በሆነ ቋንቋ ነው ተውኔት ራሱ ሲያዘጋጅ ጋሽ ጸጋዬ እና በጣም የሚገርም አቅም ነው ያለው። በቅኔ የረቀቁ ናቸው ምናምን። እሱን ተውኔት እየሰራን እያነበብኩኝ ስላደኩ ከዛ ግጥሞች ሁሉም የበለጠ የተሳብኩበት ይመስለኛል። ግን ሌሎቹም በጣም ድንቅና የሚገርም ለትውልዱ የሚሆኑ በረከት ያስተረፉልን ናቸው።
አሁን አንቺ በምጽፊበት ጊዜ እንግዲህ በሀገራችን አሁን ያሉ እጅግ በጣም አንጋፋ still አሁንም እየጻፉ ያሉ አሉ፣ ትልልቅ የሚባሉ በጣም የቅርብ ወዳጆችሽ ናቸው። ነጋሽ አያልነህን የመሳሰሉ።
ነጋሽ አያልነህ ውይ በጣም ለትውልዱ በረከት ናቸው። በጣም ወጣቶች ጋር ያላቸው
በደንብ አዎ፣ እሱን እንድትገልጪ ስለፈለግኩኝ ነው። ምክንያቱም በተለይ ወጣት ጸሐፊያን በጠሩበት ቦታ ሁሉ አይቀሩም። አሁን ማረፊያ እድሜያቸው ነው፣ ተረጋግተው ቤታቸው መሆን ነው፣ still እየጻፉ ቢሆንም ማለት ነው። ግን አንዳንዴ ጋሽ ኃይለመለኮትንም ጭምር ሁለት ቦታ በቀን ልታገኛቸው ትችያለሽ። ከወጣቱ ጋር ያላቸው attachment እና ከነዛ ወጣቶች ደግሞ አንዷ የበረከቱ ተካፋይ አንቺ ነሽ ብዬ አስባለሁ።
ውይ በጣም እድለኛ ነኝ ጋሼን በማግኘቴ። የመጀመሪያውንም ሁለተኛውንም ስራዬን ስሰራ ከጎኔ የነበረ ይሄን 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 ብታርሚ እያለኝ አርትዖቱ ላይ በማገዝ፣ ከስነ ግጥም ስራም ውጪ በመድረክ ስራዎች ያሉኝን ነገር እንደ አባት ሆኖ እንደ ሙያ በሙያው የሚጠበቅበት አንድ ኃላፊነት አለ የሚሰማው። ከዛም አልፎ ግን እንደ አባት ነው እኔን እያገዘኝ ያለው ጋሽ ኃይሌ። ደግሞ ሌሎች ወጣቶችን በእኔ ብቻ የተወሰነም አይደለም፣ የተጠራበት ሁሉ አለ። ለዚህ ዘመን ያለው ቀናኢነት በጣም ያሳሳል። እንኳንም በሕይወት እያለው ሳልሞት ይህን ትውልድ አየሁት ይላል። ስነ ግጥም ሲነበብ፣ መጽሐፎች ሲመረቅ፣ የተለያየ ፕሮግራም ላይ በጣም በርቱ፣ ጎበዞች ናችሁ፣ ጠንክሩ ይላል። ይሄ ነገሩ በጣም ደስ ይላል።
አዎ እድለኛ ነሽ ብዬ አስባለሁኝ እና አሪፍ ነው። ስለዚህ ወደዚህኛው ደግሞ መተሽ ማለት ያለፈው ትውልድ ምን ይላል? በብዙ ነገር ይሄን ትውልድ ይወቅሳል። በብዙ ነገር ማለት ነው። ሰነፍ ነው፣ የስራ ተነሳሽነት የለውም። አሁን እንደ ትውልድ እኛ ስንመልስ ለተጠየቅነው ጥያቄ በዚህ በዚህ ምክንያት ብለን ልንመልስ እንችላለን። ይሄን አንቺ ይሄኛውን ትውልድ እንዴት እንደ ዘመኑ ትውልድ እንዴት ትመዝኛለሽ? ከስነ ጽሁፍ አንጻር ጸሐፊያን ከብዕራቸው ከሚያነሱት ሀሳብ አንጻር እንዴት ትመዝኛቸዋለሽ?
እኔ በጣም እድለኛ ትውልድ ነን ብዬ ነው የማስበው። በጣም የሚገርም አቅም ያላቸው ልጆች ምናልባት አንዳንድ ጊዜ ሰርተሽ ካላለፍሽ በስተቀር አይመሰከርልሽ ይሆናል። አሁን ላይ ያለሽን እንቅስቃሴ ያለሽን አቅም ብቃት የሚመሰክርልሽ የሚያረጋግጥ ይፈልጋል። ግን ደግሞ በቃ አንቺ የምታይው ሀቅ ነው። የበፊቶቹንም ስራ ታያለሽ፣ በጣም ያምራል። አሁን የስነ ጽሁፍ ፕሮግራሞች እያበበ ያለበት ጊዜ ነው። በየመድረኩ የሚቀርቡ ስራዎችን ልጆችን ስታያቸው እነዚህ ልጆች አቅማቸው ሳይነጥፍ በወረቀት በመጽሐፍ ደግሞ ለትውልድ የሚሆን የዘመኑን ጥላ መንፈሱን ያላቸውን የኪነ ጥበብ አቅም ሀብታቸውን ተቀምጦ ማስተላለፍ እንዲችሉ ነገ የሚመጣ ትውልድ ደግሞ በዚህ ዘመን የነበረው የስነ ጽሁፍ እንቅስቃሴ ይህንን ይመስል ነበር ብሎ ማሳያ የሚሆን ስራ ቢሰሩ ባያመልጡሽ ብለሽ እንደውም የምትሳሽላቸው በጣም ብዙ ናቸው። በጣም ብዙ ሴት ወንድ ገጣሚያን በልብ ወለዱም በግጥሙም በወግም በጣም ጥሩ ጥሩ አቅም ያላቸው ልጆች እናያለን። በመጽሐፍ ቢመጡ የመጽሐፍ ህትመት ውድ መሆን ዋጋ ያስከፍላል። የሚያግዝ ተባባሪ አካላት ምናምን ቢኖሩ ቢቻል ስራዎቻቸውን እየሰነድን ብናስቀምጥ ዋጋቸው ምን እንደነበረ ወይ ሲያልፍ አሁን መናገርና መመስከር ቢቻል አካዳሚ ውስጥ ያሉ ሰዎች፣ ሂስ የሚሰጡ ሰዎች መጽሐፍን በመተርጎም ይሄ ይሄ መባል የፈለገው እንዲህ ነው፣ ድልድይ ይፈልጋል አንባቢን እና ጸሐፊን የሚያገናኝ። ሂስ የሚባለው ነገር ምናልባት በደንብ እየደረጀ ቢመጣ በመጽሐፎች ውስጥ ያሉትን ነገሮች የሚያስረዳ የሚፈክር ቢኖር የበለጠ ስነ ጽሁፍ እያበበ ይሄዳል። Maybe እሱ ነገርም እየቀነሰ እየሳሳ ስለመጣ መሰለኝ የሂስ ልምዳችን አለ። እሱ 100% አልቆመም፣ ግን ከዚህ በበለጠ ቢጠነክር ወጣቱ ያለውን በረከትና የስነ ጽሁፍ ሀብት የበለጠ ማውጣት ይችላል ብዬ አስባለሁ።
አዎ፣ ይሄን ጥያቄ ለመሰልሽ የጠየቅኩሽ አንቺም ሌሎች team ኦች አሉ፣ group ኦች አሉ እና ነፍሳችሁ ጥበብን ፍለጋ ላይ ያላችሁ አንደኛ ወርሃዊ ዝግጅት ታዘጋጃላችሁ። መግቢያው ነፃ ነው። እንዲህ አይነት ዝግጅት ሲዘጋጅ ያው ብዙ ወጪዎች ይኖራሉ፣ ብዙ cost ኦች አሉ፣ ብዙ የሚያስፈልጉ ነገሮች አሉ። እንደው በግለሰብ ደረጃ እንደዚህ የምታውቂያቸው ካልሆኑ በስተቀር የግል ባለሀብቱም እንዲሁም ደግሞ መንግስትም ብዙ support የሚያደርግ አይደለም በሀገራችን። እና አንደኛ ይሄኛው፣ ሁለተኛ እንዲሁ ከስነ ጽሁፍ መድረኩ ደግሞ ውጭ ይሄ ራሳችሁን ለማብቃት የተሰባሰባችሁ ጥበቡ ላይ ጸሐፊያን፣ ድምፅ የሚሞክሩ ልጆች ምናምን በአንድ አጋጣሚ ሜክሲኮ አካባቢ ዋቢ ሸበሌ አግኝቻችሁ ነበር እና ስለነዛ team የሚገርም ተሰጥኦ ያላቸው ወጣቶች ናቸው። I think እንደዛ በየሳምንቱ በየ15 ቀኑ መገናኘት ከጀመራችሁ አመታት አስቆጥረዋል። ስለ team ኣችሁ መጀመሪያ ንገሪንና ስለ ጽሁፍ መድረኩ።
አዎ፣ ወደ 3 ዓመት አካባቢ ሆኖታል። ወክማ ነው የተጀመረው ይሄ የስነ ጽሁፍ team። ወጎች፣ ስነ ግጥሞችን፣ ሙዚቃ ምናምን መናበብ፣ ይሄ ይሄን እንዲህ ብታስተካኪ ሙላት ለመሆን ይሄ ይሄ ነገር ቢቀነስ እንደዚህ ቢሆን በጣም አሪፍ ይሆናል ትባባያለሽ። በተለያየ ስራ ላይ ያሉ ሰዎችም አሉበት፣ ሐኪሞች፣ ዶክተር፣ መምህራን ምናምን። ግን ደግሞ ስነ ጽሁፍ ጋር በጣም ትልቅ ፍቅር ነው ያላቸው። ያንን ነገር ማጣት አይፈልጉም። ከስራ መልስ 11 ሰዓት ተኩል ጀምሮ እስከ 1 ሰዓት ተኩል ባለው ጊዜ ተገናኝተን ያለንን ስራ አንብበን ሂስ ተሰጣተን እንሄዳለን። ግን በዛ እንዳይቀሩ ደግሞ ለእነሱ ትሳሽላቸዋለች። በመጽሐፉ ይሄን ነገር ሰብስቡት እንባባላለን። የመጣ ስራ ካለም ያ ስራ በደንብ ለሌላ ሰው ተደራሽ እንዲሆን መተጋገዙም አለ። ትዝታ ነው፣ ህይወትም ነው። አይቆምም። ስነ ጽሁፍ ጋር ይሻገራል ወደ ህይወት። በህይወትሽ የሚገጥምሽ ብዙ የሆኑ የደስታ ጊዜያት፣ የሀዘን ጊዜያት፣ የችግር ጊዜያት ሊመጡ ይችላሉ። በዛ መልኩም ትተጋገዣለሽ። ቤተሰባዊነት ይመሰረትበታል። ትልቅ በጣም አሪፍ የሆነ
ከዛም ባለፈ አሁን ስነ ጽሁፍ ደስ የሚለው ነገር የሆነ ስብሰባ ምናምን ቢሆን ይደክማል፣ ያሰለቻል። በስነ ጽሁፍ ውስጥ ግን ወቅትን ታያለሽ፣ ሁኔታን ታያለሽ፣ ፍቅርን ታያለሽ፣ ሰላምን እየመጡ ያው ስትገማገሙ ወይም ደግሞ ሂስ ስትደራረጉ የሚያመጧቸው ጽሁፎች የተዘጋጁባቸው ዝግጅቶች ስለሚኖሩ ሁላችንም እኛ አንድ ቀን ነው አጋጣሚ እየተገናኘ ነው እና በጣም ተዝናንተን ምናምን ነው የተመለስነው። የእውነት
ደስ ይላል።
በጣም የተለየ ነገር ያለው ይመስለኛል። እና ሳትሰለቹም I think ይሄን የዚህን ያህል ሳትደክሙ የቀጠላችሁ ስነ ጽሁፍ በራሱ ደስ የሚል የሆነ የራሱ የሆነ ውበት ስላለው ነው።
ውበት ስላለው ቤተሰብነትን ጓደኝነትን የመፍጠር ትልቅ አቅም አለው በራሱ እና አንድ አይነት ክንፍ ያላቸው አንድ ላይ ይበራሉ ነው። ስነ ጽሁፉን ሰው የሚወድ ሰው አንድ ላይ ሲሰባሰብ የተሻለ ነገር የተሻለ ጓደኝነት መፍጠር ይችላል። እንደሱ ነው።
ስለዚህ የመጽሐፍ ምርቃት የመድረክ ዝግጅቱም ያማረው ያ ስብስብ ነው እንደዚያ ያስዋበው።
አዎ በጣም ነው ዋጋ የከፈሉበት። በስመ አብ ወወልድ። አሁን ከሌላ ቦታ ማምጣት ይቻላል፣ ደጅ ያሉ ገጣሚያን ምናምን፣ ከዛ ምኑ አስቸጋሪ ይሆንብሻል ለልምምድ ተደጋጋሚ ጊዜ ከክራር ደግሞ ከዋሽንት ጋር ከዛ በዳንስ በሻዶ በምናምን በተለያየ መንገድ ሲሞከር እነዚህን ነገሮች ለማምጣት ከአንድ ወይም ከሶስት ያላነሰ ጊዜ ተገናኝተሽ እነዛ ነገር መለማመድ ይጠይቅ ነበር እና ቅርብ ያለ ሰው መሆኑ ለዚህ ጠቅሞናል። የተወሰነም አንድ አራት አምስት ስድስት ስራ ከደጅ ጋብዘናል። የራሳቸውን ስራ ይዘው ስለመጡ የእሱ ለኛ ላዘጋጀነው production ደጋፊ ይሆናል። በጣም ሻይ ውበት ነበረው። ውስጥ ላይ ከተለያዩ ነገሮች ጋር የተደረገውን ግን እዛ ላይ ያሉ team ኦች በጣም ትብብር አድርገውበታል፣ ደክመዋል። ኢትዮጵያን የባህል ዳንስ ቡድኖችን፣ ድምፃውያኖችን፣ ገጣሚያንም በጣም ቆንጆ ጊዜ ነው የነበረን። ለእኛም የጓደኝነትሽን እንደዚህ አይነት እንቅስቃሴ ያለሽን ጓደኝነትን የሚያጠናክር ነው። ቆንጆ ስራ ነው የሰሩልንም። ወደፊት ደግሞ ከእነሱ ውስጥ አንዱ የሆነ ስራ ይዞ ቢመጣ ደግመን እንተጋገዛለን። ጥቅሙ ግን በቃ በፈለግሽው ጊዜና ሰዓት ለልምምድ መምጣት መቻላቸው ከጎንሽ ስላሉ እሱ ነገር በጣም አግዞኛል።
በጣም አሪፍ። ክቡራትና ክቡራን ተመልካቾቻችን አሁንም ፕሮግራማችን ወደ እናንተ መድረሱን ቀጥሏል። እስኪ የመንቢ የጊዜ ሰሌዳ መጽሐፍ ምርቃት ማግስት ላይ ነው ያለነው እና ስለዚህ የመድረኩ ዝግጅት ደግሞ ምን ይመስላል የሚለውን ቀንጨብ ቀንጨብ አድርገን ከመድረኩ ዝግጅት ተከታትለን እንመለሳለን። አሁንም እስከ ፕሮግራማችን ፍጻሜ አብራችሁን ዝለቁ። Share፣ like፣ subscribe በማድረግ ቤተሰብ እንድትሆኑን ግብዣችን ነው። አብረውን ይቆዩ።
አንድ አንቀጽ ስለ ሞት፣ አንድ አንቀጽ ስለ ሕይወት ሕያው ቃል ፊት ቆሜ በግጥም ስናዘዝ ሰው የመሆን አቅሜን በእንባ ልመረኮዝ የአፈር ወዜን ሽታ እያነፈነፈ በትኩስ ትንፋሹ እየተጋረፈ መጣ በዋሽንቱ በሚዝረቀረቀው በውብ ዜማ ስልቱ ቢኖር አይባል ሰው ያለ መሀል ሰው ያለ ስልቱ። አንድ አዝማች ለፍቅር፣ አንድ አዝማች ለአበባ፣ ሕይወት ዛሬ ውብ ናት በሞትና መሬት መካከል ተከባ። ዛሬ ይነበባል ነገረ መለኮት የቃል ሥጋ መሆን የሰው አምላክነት። ዛሬም ይሰደዳል ሰው ያውቃል ዋሽንቱ። ሙት ሲቀሰቅስ ነው የመኖር ስምረቱ። ቃል ሲጠለስም ነው የኪነት ውልደቱ። ዜማም መንገድ አለው በወደደበት። ግጥም ይነበባል፣ ዜማ ይሰደዳል በየደረሰበት። አንድ ሐዘን አንድ ሳቅ ራሱን ያደምቃል። ሲከፋው ሲደሰት የሰው ልጅ ሁሉ ቆሞ ያማልዳል። ግጥም ሰው ይበዳል፣ ትንፋሽ ሰው ያለምዳል። የትም አለ ዋሽንት መቃብር ራሱ በሆነ መንሰልሰል አበባ ያለምዳል። ተሰማኝ ብርቱ ድምፅ ስስ ስሜቴን ነካ፣ ጥልቅ ስሜን ለካ ሞትና ዘላለም በሚማገር። አንድ አዝማች ለፍቅር፣ አንድ አዝማች ለአበባ፣ ለረገፈ ቅጠል ያቀርባል ቆሞ አንዲት የኔን ግጥም አንድ የዋሽንት። ትንፋሼን ሰጠሁት ለሙት ሸምበቆ ልብ፣ ከሕይወት ጋር ገጠምኩ ለመኖር ግብ ግብ። ዜማ ካላዘለ ቅኝት ካልመሰለ ጊዜ ነው አይሉትም የመገኘት ግብ። ስለምን ተገኘ ስለምን ተመኘው በሞተ ሸምበቆ መኖርን መዘመር
ቢጫ የወርቅ አልቦ ባንጥረኛ እጅ በእሳት አተሞች በቅርጽ ተጠርቦ እንደ ጀንበር ሲያቀላላ ሲያብረቀርቅ እንደ ዕንቁ እንደ ዛጎል እንደ ባልጩት ከባህር ደረት ሲወድቁ መሬት መዓዛ ሲቀባት አሪቲ ቁንጅት ሲያጥናት የልጃገረዱ ዜማ እንደ ካህን ሲባርካት እንደ ተኳለ ውባይ የውሃ ድፍርስ ሲጠራ እዮሃ አበባ ሲዘመር ሲለኮስ ችቦ ደመራ ብርሃን ከቀን እስከ ሌት ዘመኑ በሰማይ ሲቆም ዘለላ የሚሆን ጸዳል በመስከረም ልብ ሲጠም ጽጌያት ሲለመልሙ በስዕል ቀለም ሲቀልሙ ሞት ችሎም እንዳይችላቸው ከተኙበት ከመቃብር ከእንቅልፋቸው ሲነቁ ምድር ሁሉ ባመልማል ቢጫ ዕንቁ ከተኙበት ከመቃብር ከእንቅልፋቸው ሲነቁ ምድር ሁሉ ባመልማል ቢጫ ዕንቁ። ወዳጄ ሆይ ና፣ ውበቴ ሆይ ተነስ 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 እንደ ቢራቢሮ በአበቦች ገላ ላይ ፍስሐን እንደንስ አበባን እንቅሰም ከንቦች እናብር መዓዛ ፍለጋ እስከ አድማስ እንብረር ክንፍ እንዋሳቸው ዜማ እናልብሳቸው አብረን ደስ እንሰኝ ስለ ትንሣኤያቸው። ወዳጄ ሆይ ነዓ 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 ውበቴ ሆይ ተነስ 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 ከሀገሬ ጋራ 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 ንግስናህን ልበስ። ወዳጄ ሆይ ና ውበቴ ሆይ ተነስ ከዘመን ጋር ቆመን አብረን እንታደስ። ክረምትም አለፈ ወይ ጊዜ ደረሰ የደስታ ቀን አለው በእንባ ለታገሰ። ወዳጄ ሆይ ነዓ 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 ውበቴ ሆይ ተነስ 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 ከሀገሬ ጋራ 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 ንግስናህን ልበስ። ወዳጄ ሆይ ነዓ ውበቴ ሆይ ተነስ ከሀገሬ ጋራ ንግስናህን ልበስ። ወዳጄ ሆይ ነዓ ውበቴ ሆይ ተነስ ከሀገሬ ጋራ ንግስናህን ልበስ። ወዳጄ ሆይ ነዓ ውበቴ ሆይ ተነስ ከሀገሬ ጋራ ንግስናህን ልበስ።
ወዳጄ ሆይ ነዓ
ነዓ ነዓ ተነስ ተነስ ጋራ ጋራ ልበስ ልበስ።
ሆይ ተነስ ከሀገሬ ጋራ ክቡራትና ክቡራን ተመልካቾቻችን፣ እንግዲህ መድረኩን ዝግጅት በጣም የተለየ ተሰጥኦ ያላቸው ወጣቶች ናቸው ያቀረቧቸዋቸው። እንደወደዷችሁ ተስፋ እናደርጋለን። ወደ መንቢ እንመለሳለን። መንቢ፣ መጽሐፎችሽ ላይ ማለት ነው ቅጽል ስም ይሁን የብዕር ስም ይሁን አላቅም፣ አንድ ጊዜ መንቢ ሎዛ፣ ሌላ ጊዜ መንቢ ወመሀሌት ትያለሽ። ሁለቱም መጽሐፍ ማን ናቸው? ምንድን ናቸው?
ሁለቱም ጓደኞቼ ናቸው። አንደኛዋን ግቢ ዩኒቨርሲቲ ተማሪ እያለሁ የተዋወቅኳት ጓደኛዬ ነች። አሁንም ጓደኞቼ ሎዛ ሜሮን ኤልያስ ትባላለች።
ማለት?
ሎዛ ቅጽል ስሟ ነው። አንድ 9 ዓመት ሆነን በጓደኝነት አለን። አሁንም ማህሌትም እንዲሁ ጓደኛዬ ነች። መቅረዝ ስነኪን ከኔ ጋር ታዘጋጃለች። ሁለቱም ምንድን ነው ስነ ጽሁፍን በጣም ነው የሚወዱት። ከዛም ባለፈ ደግሞ ስራዬን በማንበብ በርቺ፣ ጎበዝ የሚሉኝ ከጎን ያሉ፣ ማህሌት በጣም እንደ እናትም እንደ እህትም እንደ ጓደኛም ሁሉን መሆኑ የምትችል በጣም ውድ የሆነች ጓደኛ ነች። እህት በሁሉ ነገር አብላኝ ነች። መጽሐፎችን ይዤ እንድመጣ፣ ስራዎቼ እንዳስተዋውቅ፣ መድረክ ላይ ያለኝን ነገር በደንብ ተደራሲ ጋር እንዲደርስ ትለፋለች በግሏ። ይሄንን ልበሽ፣ ይሄንን አታድርግ፣ ይሄንን አንብቢው ከማለት ጀምሮ ይሄ ግጥም ጥሩ ነው፣ ርዕስን በማውጣት cover ሲሰራ ይሄ cover ያምራል፣ ይሄ cover አያምርም ብላ።
በጣም ያምራል። በነገርሽ ላይ ሁለተኛው ጥያቄ እሱ ነበር። የመጀመሪያ መጽሐፍሽ ላይም የመጽሐፍ cover ውበት ላይ ቅድም የጠየኩሽ ለዛ ነው። ከዚህ ጋርም ውበት እየታሸ የሆነ ጊዜ አለ እዚህ
የእሷም እገዛ አለበት። በጣም ውበትን ማየት ትችላለች፣ ማስተዋል። ይሄ ነገር ቆንጆ ነው፣ ይሄ ነገር እንዲህ ያለው ነው። ዲዛይን ውስጥ ግን አሳያታለሁ። እያንዳንዱ የተሰራውን ነገር ከዚህኛው ይሄ ይሻላል የሚለውን ነገር አብረን ነው የምንመርጠው። እያንዳንዱ ሂደት ላይ አለችበት። ለዛ ለእሷ መታሰቢያ ማስታወሻ እንዲሆንልኝ ነው ወንቢ ወማህሌት መንቢ የሎዛ ለጓደኞቼ የተሰጠ ስም።
ያው ለዛ ነው አሁን ቀጥሎ የማነሳው ጥያቄ ቅድም ያልመለስልኝ። ያው ማሄ እኛም እናውቃለን፣ ያው ወዳጅሽ ጓደኛሽ በጣም የቅርብሽ ናት፣ በብዙ ነገር የምታማክርሽ። የመቅረዝ ስላኪንም ከእሷ ጋር ነው የምታዘጋጁት።
አዎ።
እገዛውን በሚመለከት ምናምን ቅድም ያልኩሽን ጥያቄ እስኪ የስነ ጽሁፍ ዝግጅታችሁን ስታዘጋጁ አጠቃላይ ያለው ሁኔታ ጋባዥ አይደለም፣ መግቢያ ታስከፍሉ፣ የሚመጡ ሰዎችስ እንዴት ነው? አያስቸግሩም ወይስ ሌላ invest የሚያደርግ አካል አለ?
አዎ፣ መቅረዝ ስነኪል ላይ ፕሮግራም ሆኖ እንዲመጣ ትልቁን አስተዋጽኦ ያደረገችውም ማሄ ነች፣ እኔም አለሁኝ። ሀሳቡ ምንድን ነበረ መሰለሽ? የሆነ ጊዜ ላይ ግጥም መድረክ ይሆንና አብዛኛው የሚጋበዘው ዲስኩር የሚያቀርብ ከሃይማኖትም ፖለቲካ ላይም role ያላቸው ሰዎች ነው የሚመጡበት። ኪነ ጥበባዊ ነገር ላይ የሚቀርብ በጣም content ኡ በጣም ትንሽ ይሆናል። እዛ ወይ ግጥም አንድ ነው ማዋዣ ነገር ይሆናል። ሌላ አይነት መድረክ ነው የሚሆነው። ስሙ ግን የኪነ ጥበብ መድረክ ነው። ስሙን አይወክልም ፕሮግራሙ የሚል ቅሬታ ይፈጠራል። ሌሎቹም ምሽቶች ላይ ስንሄድ ወይ የዲስኩር ምሽት የምክክር ፕሮግራም ምናምን ቢባል ስሙ ቢቀየር ችግር የለውም የሚል ሀሳብ ነው የነበረው። ሁልጊዜ ግን ምን አለ፣ ይሄ ነገር ለምን እንዲሆነ፣ ይሄ ነገር ይሄ ለምን አልሆነም ስትይ ቢሆንም ብለሽ የምታስቢውን ሞክሮ ማሳየት ያስፈልጋል ይመስለኛል። እኛም ያልተወጣ ነው አንድ ነገር እንዳለ አስበን መቅረዝን ለምን አናዘጋጀውም? በጣም ዋጋ ያስከፍላል አዲስ ነገር በተለይ ደግሞ እንዲቀጥል ሲታሰብ፣ በዛ ላይ ደግሞ በጣም በቃ ለኪነ ጥበቡ ታማኝ ሆኖ ጥሩ ስራዎች፣ መድረክ፣ ሙዚቃዎች፣ ግጥም፣ ተውኔት፣ ስዕል እንዲቀርብበት ስታስቢ የሚያስከፍል ዋጋ አለ። እነዚህም ግን በምንድን ነው አቅራቢዎች በራሳቸው በጣም ቀና ትብብር አድርገዋል። ሲመጡ ምንም የትራንስፖርት የምንከፍላቸው የለም። እነሱም ከታዳሚ ጋር ስራዎቻቸውን ለማቅረብ ራሳቸውን ለማስተዋወቅም እረፍትም ነው አይደል? ስነ ጽሁፍ በሌላ ነገር ባክንሽ ባክንሽ ስብስብ ብለሽ የሌላም ሰው ስትሰሚ አንቺም ጥሩ ስራሽን ስታቀርቢ ጥሩ ትዝታም ነው። ምን አሳልፍ ያለው ብለሽ አንዳንዴ ወደኋላ ዞረሽ ስታይ የባከነ ጊዜ ይሆንብሻል። ቢያንስ ግን ይሄ ጊዜ ነበረን። ምናልባት እኮ መቅረዝ ከሆነ ዓመት በኋላ የኢትዮጵያ የስነ ጽሁፍ እንቅስቃሴ ሲቃኝ የሚነሳም ሊሆን ይችላል። እዛ ውስጥ ነው የነበርኩበት ማለት መቻል ትልቅ ነገር ነው እና በዚህ ቀና ትብብራቸውን ያደርጋሉ። የሚጋበዙ እንግዳዎችም ጋሽ ኃይሌም በመቅረዝም በኩል አለ፣ እንግዳዎችን ይጋብዝልናል። አስተያየት በመስጠት ይሄ ነገር እንዲሆን ተባባሪ አዘጋጅ ነው እሱም አብሮን፣ ይሄ ትልቅ ነገር ነው። በመዘክርም ቤቱን በመፍቀድ አሁን መጀመሪያ ላይ ብሪዝ ቤስትሮን የተጀመረ ወደ 10 ወር የሚያክል ጊዜያችንን እዛ ነው ያሳለፍነው። አቶ ያሬድ ይባላል። በጣም ባለውለታችን ነው። ገና አንድ ብለን ስንጀምር ቦታውን ፈቅዶ መቅረዝ እንዲተዋወቅ ስራውን እንዲያቀርብ አድርጎልናል። በዚሁ አጋጣሚ ላመሰግነው እወዳለሁኝ። ከዛ ወመዘክር sound system ኡን በማመቻቸት ወንበሩን ሁሉ አዳራሹን በነፃ ነው የተፈቀደው። ታዳሚን በነፃ ይገባል። ግን ከዛ ውጭ ያሉ ወጪዎች አልባሳትን፣ ለመድረክ ማሳመሪያ የምትጠቀሚያቸው ነገር፣ ካሜራ፣ የማስታወቂያ የሚያልፍበት ነገር የተወሰነ ወጪዎች አሉት። አቅም ኖሮሽ ለሚያቀርብ ሰው የትራንስፖርት መስጠት ቢቻል፣ አልፎ ደግሞ እዛ ጋር የሚቀርቡት ስራዎች በመጽሐፍ ተጠርዘው እንዲወጡ ማሳተም ቢቻል፣ ቢያድግ፣ ወደ ሚዲያ ቢመጣ፣ ወደ ሌሎች ክፍለ ሀገራትና ዓለማት መሄድ መሻገር ቢችል ባይቀር በዛ ቦታ ብለሽ ደግሞ ትሳሽለታለሽ። ለዚህ ሁሉ ገንዘብ financial የሆነ አቅም በጣም ዋጋ አለው እና እንደው ምን ማድረግ እንደሚቻል አይታወቅም። እስኪ የሆነ የሆነ ነገር ለመፍጠር እንሞክራለን። ገቢ የሚያገኝበት ነገር ቢኖር መልካም ነው በጣም።
አዎ፣ ስፖንሰር ቢያገኙ።
የፕሮግራምሽን አቅም በተሻለ መልኩ መቅረብ ይችላል። ሙዚቀኞችም እየጋበዝሽ የሙዚቃ መሳሪያ እያደረግሽ የመድረኩን ገጽ እያስዋብሽ፣ ዓይንም ውበትን ይፈልጋል፣ ጆሮም ውበትን ይፈልጋል። የምትሰሚው የምታዩም ነገር ሁሉ ቆንጆ እንዲሆን እስኪ ያበርታል።
አዎ፣ በርቱ ማለት የሚሻገር ሀሳብ የሚገርም አሁን ሌላ መድረክ ያላገኙ፣ አሁን የእናንተ ትልቁ የሰጠው ነገር አብዛኞቹ ያው ከቢዝነስ ምንም ጥበቡን ወደው ቢሰጡ ቢያዘጋጁ እንኳን ለማዘጋጀት ያው ግዴታ ገንዘብ ስለሚያስፈልግ ወይ ስፖንሰር ተፈልጎ ነው አሊያም ደግሞ መግቢያ ተከፍሎ ነው። እና እንደዛ ሲሆን እዛ ቦታ ታዋቂ ስላይደሉ ማይጋበዙ ልጆች አሉ። አሁን የተለየ እኔ አሁን እናንተ ጋር በቃ ስቀሩላ እንደው ሁኔታዎች ተመቻችተው ያልተገኘሁበት ጊዜው ላይ ይቆጨኛል። ምክንያቱም የት ነው ያሉት እኚህ ልጆች፣ የት ቦታ ነው ያሉት፣ ለምን አልተገኙም፣ ለምን ወደፊት አልመጡም የሚያስብሉ ታዳጊ ተሰጥኦ ያላቸው በሙዚቃውም በስነ ጽሁፉም በወግ በዲስኩሩም ልጆች አሉ። So እናንተም ፕሮግራሙን በተሻለ promote ወደፊት በእርግጥ ማህበራዊ ሚዲያው ጥሩ ያግዛቸዋል ብዬ አስባለሁ።
አዎ፣ ማስታወቂያ ላይ በደንብ እያገዙ ነው። በየወሩ ዝም አይሉንም። መቅረዝን ወደውታል ብዬ አስባለሁ። ይህን በምን ትለኪዋለሽ? ጊዜ ነው የምትሰጪው ለወደድሽው ነገር፣ ከገንዘብም በላይ ጊዜ እስከሰጡንና አብረውን እስካሉ ድረስ ይህን ነገር ወደውታል ማለት ነው። የአቅም ጉዳይ ካልሆነ በስተቀር፣ በ financial ነገር ማያግዙን ራሱ የአቅም ጉዳይ ነው እንጂ ጊዜ እስከሰጡ ድረስ በነፃ ስለሆነም አይመጣም። አንድ ነገር መውደድ አለብሽ፣ ጊዜሽን ልትሰጪው፣ ያ ነገር እንድትበረቺ የሚያደርግሽ በማስተዋወቁም በመገኘትም አብረውን ስላሉ በርቱ ስለሚሉን ጥሩ ነገር ነው ብለን እናስባለን። እሱ ያበረታል። ልጆቹን ግን እንዲያድጉ ትፈልጊያለሽ። ማደጋቸው አይቀርም። አንዳንድ ጊዜ ትንሽ የሚመስሉሽ ሙከራዎች ነገ የሚመጡ ይዘው የሚመጡ ትልቅ የራሳቸው የሆነ እድል ስላለ ይህንን ግን በጣም ትኩረት መስጠት ያስፈልጋል። ዛሬ የመጣ አዲስ ሰው፣ ነገ የመጣ አዲስ ሰው ወይ ፕሮግራም አዘጋጆች፣ ሌላ መጽሐፍ የሚያስመርቁ፣ መድረክ የሚያዘጋጁ ሌሎች አካላቶች ሲመጡ እነዚህ እነዚህ ልጆች ብለው ይወስዳሉ ለተለያየ ፕሮግራም፣ በዛ በዛ ይጠቀማሉ።
በጣም ቆንጆ፣ ደስ ይላል። እስኪ ወጋችንን እያወጋን ደግሞ ሻይ ብንጠጣ ምን ይመስልሻል?
ይሻላል።
ሻይ እየጠጣን አንቺ ታንጎራጉሪልናለሽ፣ እኔ ሻይ ቀዳለሁ።
እሺ።
ክቡራትና ክቡራን ተመልካቾቻችን፣ አሁንም ፕሮግራማችን ወደ እናንተ መድረሱን ቀጥሏል። የሻይ እየጠጣን ደግሞ ቀሪ ጨዋታዎቻችንን እናደርጋለን። አሁንም እይታችሁን ከአይቤክስ ጋር ያድርጉ። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ። መልካም ቆይታ። መንቢ፣ ስኳር እንዴት ነሽ? ብዙ ትጠቀሚያለሽ?
እስኪ ልይሽ።
እኔ ስድስት ስለምጠቀም።
አንድ ሁለት አረ ስድስትማ ከባድ ነው።
እኔ ስድስት ማንኪያ።
ስኳር ሻይ ነው፣ ስኳር ነው ሻይ።
እዚህ ላይ ይቀዳል። እሺ፣ ሁለት ማንኪያ በቃሻል?
ሁለት ከግማሽ በቃ። አይ አትሙዩ።
አልሞላውም፣ ትንሽ ነው ያደረኩት። ለአንቺ ስል ዛሬ ሶስት ብቻ።
ስኳርማ አይጣፍጥም። ስኳር ከበዛው በጣም።
አይጣፍጥም። ስኳር ማጣፈጫ አይደለም?
አይደለም፣ የሆነ እንግሽግሽ ይልሻል።
እውነት?
ሻይ እኮ በግድ ነው ያስቀዳሁት ያለሽ።
እውነት?
በፊት በጣም ኃይለኛ ሱስ ነበረብኝ ሻይ።
ኧረ።
ራሴን በጣም ነው የሚያመኝ።
ሻይ ነው ቡና?
ሻይ በጣም ኃይለኛ ሱስ ነበረብኝ። ከዛ ግቢ ስንከራተት ሁሉም ጧት ጧት ካፌ መሄድ አይወድም። እኔ ሻይ ኬት አገኛለሁ? ላንቺ ደግሞ አይጀመርም፣ ባሪስታ አይሞቅም። ጧት ጧት እያልኩ እሄዳለሁ። ለዛ አለ የሙቅ ውሃ ሻይ። ከዛ ነው እልህ ይዞኝ የተውኩት ሻይ። አሁን ከረጅም ጊዜ በኋላ ሻይ ልጠጣ ነው።
እንግዲህ ከዚህ በኋላ እኛ በማንኛውም ሰዓት ቢሮአችን አይቤክስ በልዩ ሁኔታ ከፈለግሽ ቡና ከፈለግሽ ሻይ እናቀርባለን።
ሻይ
በተለየ ሁኔታ ልዩ service።
ሻይ አግኝቻለሁ።
ቆንጆ ሻይ ነው ደግሞ።
ማን ያፈላል?
ሰብሰብ ብለን አሁን የኔ ነው የኔ ነው ግፊያ እንዳይመጣ ሁላችንም ነው ብለሽ። I think ቆንጆ ሻይ ነው ለወቅቱ ለክረምቱም ይሆን እና ዳቦም የቀመሽ ቢሆን
ዳቦ
አሪፍ ይመስለኛል። አንድ አጋጣሚ ላይ አንድ አስተማሪሽ ይመስለኛል ግጥም የምታነቢበትን መንገድ ያየ አስተማሪሽ አነባበሽን የምታነቢበትን መንገድ በጣም ተቆጥቶ ነበር። ለምንድን ነው?
ይሄ
ማለት እኔ ስታነቢ በጣም ደስ ስለሚለኝ ነው እና እንዴት ብዬ ነው።
እንዴት የሆነ በቃ እንዴት የሆነ ቪዲዮ ቢኖር የዛኔ ራሱ አሪፍ ነበረ። ግቢ ውስጥ ነው የስነ ጽሁፍ ፕሮግራም ተዘጋጅቶና ዩኒቨርሲቲ ወልቂጤ ግጥሞች የዛኔ እሞክራለሁኝ። ከዛ ላቅርብ ምናምን ብዬ ገባው።
እንደመሰለኝ ያቀረብኩት መጽሐፍ ነው የዛኔ ተለማምጄ የነበረው ለማቅረብ የመጀመሪያ ጊዜ ምናምን መሰለኝ። አሁን አደደብኝ። ግጥሙ ቆንጆ ነው፣ ያቀረብኩበት መንገድ አያምርም። እዛ ግጥም እኮ እንደዚህ አይደለም የሚነበበው፣ አነባበብሽ የቲጂን ይመስላል ያለኝ ብሎኛል። እኔ ደግሞ ቲጂን የዛኔ አላውቃትም። ከዛ ምናልባት ግን ወይ በኦዲዮ ነገር ወይ ምናምን ሰምቻት ይሆናል። እንደሷ ነው የሚመስለው color ሽ፣ ወይ የራስሽንም አልሆነም፣ ወደ እሷም ብዙ አልመሰለም። ከዛ ጥሩ አይደለም ግጥም እንዴት እንደሚነበብ ነገረኝ ማለት ነው። ለተጻፈው ነገር ስሜት ማልበስ፣ እሱን መተርጎም፣ በራስሽ ድምፅ color ሰተሽው በራስሽ ቀለም ብታነቢው የበለጠ ቆንጆ ይሆናል አለ። ከዛ ያው record ያደረግሽ ተለማመጁ ነው finally የራስሽን ድምፅ ደግመሽ መስማት። እዛ አሁን ጥሩ ነው፣ አሁን ልክ አይደለም፣ እንደዛ እያልኩ ተለማመድኩኝ። ቆንጆ የመጣ መሰለኝ። አሁን ግን አውቃታለሁ ቲጂ።
አሁንማ ወዳጅ ናችሁ፣ ጓደኛ ናችሁ አሁን?
አሁን በጣም እሷም ቅኔ ቤት የሚል ፕሮግራም አላት ዋሽንግተን ያሉ ስራዎቿን እዚህም የነበረች ጊዜ በመድረክም የተገናኘንበት ጊዜ አጋጣሚ ያለን። ከዛ በኋላ ነው ከግቢ ስወጣ ያወኳት ቲጂ ትዕግስት ብርሃኔ ማሞ ጎበዝ ገጣሚ ናት።
አዎ፣ ምንም ጥያቄ የለውም። እኔ አሁንም ግጥም የምታነቢበት መንገድ አሁን ደስ ይለኛል። አንዳንድ ጸሐፊያን ለምሳሌ ሀሳብሽ ይበተናል መድረክ ላይ ስትወጪ፣ ብቻሽን ነበርሽ፣ ከዛም ፊትሽን ወደ audience ነው የምታዞሪው፣ ያልሽው ሁላ የሚጠፋ ይመስለኛል። እና አንቺ ከዛ totally ትወጫለሽ፣ ትረሻለሽ።
እረሳዋለሁ። በቃ መጀመሪያ ግን እደነግጣለሁ። ሁሌ መድረክ በጣም ነው የሚያስፈራው። በጣም ልብሽ ይጨነቃል። በጣም ከዛ ልክ መድረክ ላይ ቆመሽ የሆነች አንድ ሁለት ስንኝ ካነበብሽ በኋላ ትረሺዋለሽ። ወደ ራስሽ ስራ በደንብ ትገቢና በቃ በፈለግሽው መንገድ ታቀርቢያለሽ።
አዎ፣ መድረክ እንደሚያስፈራ እኔ በጣም በቃ መቼ ምን ሆኜ ነው እስከ ዛሬ የሚያስበላኝ። ቶም ፊልም ስንማር ግቢ ፕሮግራም እናዘጋጅ ነበር፣ የስነ ጽሁፍ ዝግጅት፣ እና እኔ በጣም ብዙ ቦታ ያው የኛም ተንቀሳቃሽ የስነ ጽሁፍ ዝግጅት አለ።
አዎ፣ ድቡሻ።
ድቡሻ አለ።
ቤተኛ አይደል እንዴ?
ጥያቄ አለ። እሱን ለቤተሰቦቻችን ምንም አውርቼ ስለማላቅ በሌላ ጊዜ ያደርሳለሁ ብዬ ነው። እና ያ እዛ ግቢ የምናዘጋጅ የነበረው ነው ለእኔም ትልቅ አስተዋጽኦ ያደረገው። እና እንደምታይኝ ሁሉም ቦታ ነው የምጣደው ማለት ነው። እና ከዛ የመጀመሪያ ዝግጅት በቃ ጠብ እርግፍ ብለን ቶም ጣይቱ ሆቴል ግቢ ውስጥ ነበር የምናዘጋጅ የነበረው። ከዛ እንግዲህ ዳይሬክተሮች ልምዳቸውን ያካፍላሉ። የፊልም ተማሪዎች ስለሆኑ directing፣ cinematography፣ acting ምናምን ነው የምንማረው። እና ከነዛ አንጻር ባለሙያዎች እየጋበዝን ነው እንግዳ የምናደርገው። Audience ኦቻችን ተማሪዎች ናቸው ወይም ደግሞ የግቢ ሰራተኞች ናቸው። እና ከዛን መድረክ መሪ ሴትና ወንድ አዘጋጀን ማለት ነው። እና ሴት መድረክ መሪያ ቀረች የሆነ አጋጣሚ እና በጣም በቃ ልነግርሽ አልችልም። መድረክ ሳዘጋጅ የመጀመሪያ ነው። አንድ የቀረኝ ነገር የለም። ድፎ ራሱ የተደፋው የስንዴ ነው፣ ጥቁሩ ዳቦ ተብሎ ተፈልጎ ማለት ነው። እና በጣም ተዘጋጅተናል። ከዛን መድረክ መሪዋ ቀረች። ኋላ ላይ ሁሉም አፈገፈጉ መድረክ ለመምራት፣ ሰዓት ሄደ ምናምን እና አንቺ ምሪ እንዴ አስቤም አላውቀውም ማለት ነው። እና ኧረ አልችልም አልኳቸው። እኔ mic እንዴት እንደሚያዝ እራሱ አላውቅም የምርም ማለት ነው። ከዛ በቃ አሳመኑኝ መምህራኖች ምናምን የነበሩት፣ በቃ ምሪ ያሉኝ ማለት ነው። ከዛ መድኃኒዓለም መድኃኒዓለም እያልኩኝ
በጣም ነው የሚያስፈራው። ልብ ይመታል፣ መተንፈስ ያቅትሻል።
ትቀልጃለሽ።
ውሃ የሚጠማሽስ
እና ወይ ትዝ ይለኛል ወደ መድረኩ ወጥቼ ልጁ አብሮኝ host የሚያደርገው እንደዚህ ቆሟል ምናምን እና ወደ audience እንደዞርኩኝ shake shake
እጅን
mic በጣም የተንቀጠቀጥኩት አላበኝ።
ውሃ ይጠማሻል።
ማታ እኮ ነው፣ ብርድ አለ፣ ቅዝቃዜ አለ እና በጣም አላበኝ ምናምን እና ልጁ ከጎን ያለ አይዞሽ ትጂ በባል ያዘሽ። በጣም ነው የሚያስፈራው መድረክ በጣም
ያስፈራል። የምር ሁሌ ነው መፈራ። የትኛውም መድረክ ትንሽም ትልቅ የሚባል ነገር የለም። ልቆም ካልኩኝ በጣም ነው ልቤ የሚመታው።
መድረክ ያስፈራል። ሁሌም ያስፈራል። እና
መፍራትሽ አያስታውቅም ምናምን ይሉኛል። አቅርቤ እንዴ ነበር እንዴ ነበር ትያለሽ።
አይ ምንም ለዛ ነው እንጂ ጎበዝ ነሽ እና የመድረክ አያያዝሽ አዎ፣ በጣም ቆንጆ።
በቃ አሪፍ ነው ምናምን ይሉሻል። በቃ ደስ ይልሻል። መፍራትሽን አንቺ ግን ታውቂያለሽ።
አዎ፣ ከዛን ከሆነ ሰዓት በኋላ እንዳልሽው I think ትረሻለሽ። ከዛ አንጻር ይመስለኛል ብቻ አዝናኝ ነው። ከዛ ውጭ ምን የቲያትር ተማሪ ነሽ? ለምን በትወናው እንፈልግሻለን?
እ?
በትወናው በመድረክ
ብመለስ ደስ ይለኛል። አሁን ላይ ረጅም ጊዜ ተውኩት አይደለ? ቲያትሮች፣ የመድረክ ቲያትር እጽፍ ነበረ። ከዛ production ከ class ልጆች ጋር ሆነን እናዘጋጃለን። ባለቅኔው የሚል አንድ ያሬዳዊ ዝማሬ ያለበት የክፍለ ሀገር ፉከራ ምናምን ያለው ሙዚቃዊ ተውኔት አዘጋጅተናል። ሌሎችም እንደ experiment ስራዎች ሞክረናል። የልጆች የህፃናት ቲያትር ምንም በትወናም ተሳትፌያለሁ። ኦዲፐስ ንጉስ ላይ አዮካስታን ወክዬ ተጫውቻለሁ። ባለቅኔውም ላይ ዋና ገጸ ባህሪ ኖሮኝ በመድረክ ሰርቻለሁ። በመድረክ ነው ማቅሽ የሚለኝ ሰውም አለ። ያን ግቢም በነበረኝ እንቅስቃሴ ከግቢ ከወጣ በኋላ ግን ወደ ስነ ጽሁፉ አደላው። እሱን ተውኩት፣ ትወናውንም መጽሐፉንም script ብመለስ አሁን ግን ደስ ይለኛል።
ስለዚህ እንጠብቅሽ።
አይ እንግዲህ እርግጠኛ አይደለሁም። አሁን በጣም በጣም በቂ ዝግጅት አድርጌያለሁ ብዬ አላስብም። ያዘጋጁ ሰዎች እድል ቢሰጡኝና በሰራ ግን የተዘጋጀ ነገር ላይ ብሞክረው ብፈትሸው አቅሜን ደስ ይለኛል።
እኮ ቲያትር፣ ፊልም?
ሁለቱም ካሜራ ፊት ያደርጋል መሰለኝ ነገር።
የተለያዩ ናቸውና አሁን ብዙ ጊዜ ቲያትር በቃ በጣም ከባድ
ይለያል። ቲያትር ምንድነው በጣም አቅም ይፈልጋል። ከዛ ድምፅሽን የምታወጪበት መንገድ፣ hand gesture ሽ፣ facial expression ሽ ምናምን የተለየ ነው። Screen ትንሽ ነገር ነው የሚፈልግብሽ። ቲያትር ደግሞ ከፍ ያለ እንቅስቃሴ፣ ጥናት ምናምን ይጠይቅብሻል። ብትሳሳቺ አትታረሚም። ከ screen የሚለየው ነገር screen ደግሞ በጣም ከፍ ያለ ትወና ካለሽ ካሜራው ላይ ይረብሻል መሰለኝ፣ ይገናል። በጣም የተቆጠበ አይነት የትወና እንቅስቃሴ ይፈልጋል። ያ ትማሪና እንደዚህ አድርጊ እንደዚህ አድርጊ ዳይሬክተር እያገዘሽ በሁለቱም medium more ወደ ፊልሙ ብመጣ ደስ ይለኛል። ቲያትር አስቸጋሪ ነው ትንሽ። ምኑ አስቸጋሪ ያደርገዋል? የተጀመረ አንድ ቲያትር ሁልጊዜ committed ሆነሽ በየሳምንቱ ለ rehearse መገኘት አለብሽ፣ ለማቅረብ መገኘት አለብሽ። ተቀርጾ ያለቀ ነገር ግን አንቺን አይፈልግሽም። ከዛ በኋላ ወደ ሌላ ስራ ትሄጃለሽ። ጊዜሽ እንዳይሻማ ፊልሙ ቢሆን ደስ ይለኛል።
ስነ ጽሁፍ መተዳደሪያ ሊሆን ይችላል።
ስነ ጽሁፍ መተዳደሪያ ነው ማለት ይከብዳል። በጣም ልፋት አለው። የለፋሽውን ነገር በገንዘብ አትለኪውም፣ ግን በልብ ደስታ እሱ ደግሞ የማይተካ ነው። በጣም ብዙ የሰው በረከት ነው የሚሰጥሽ በጣም በህይወትሽ ውስጥ እሱ በቃ እኔ የማልገልጸው ነገር የሰጠኝ ነገር ትልቅ ብዬ ማስበው የሰው በረከት። መጽሐፍ ምረቃውንም እንዳየሽው የነበረው ትብብር ሽርጉዱ ሚዜ ነዋ ይመስሉ አንድ አይነት ልብስ ለብሰው ምናምን ደስ ይል ነበረ። መጽሐፍም ሲመጣ በማስተዋወቅ ምን በማለት በህይወትሽም አንዳንድ ጓደኛ ትፈልጊያለሽ የሚያግዝሽ፣ ህይወትሽን የሚያቀልልሽ ሰው። ስነ ጽሁፍ እነዚህን ሰዎች ሰጥቶኛል ብዬ አስባለሁ። ትልቅ በረከቴ ነው። በሳንቲምም ያው መጽሐፍ የተወሰነ ሽያጩ ጥሩ ነው፣ አልከሰርኩበትም። የቃል ሰሌዳ ላይም የጊዜ ሰሌዳ ላይም አሁን ባለው እንቅስቃሴ ጥሩ ነው።
ሌላ ሰው ነው ያሳተመልሽ ወጪ የሸፈነው?
ይህንን አዎ፣ አቤኔዘር ይባላል። ዋሽንግተን ዲሲ ነው ያለው። ስነ ጽሁፍ በጣም ፍቅር አለው። እሱም ይጽፋል፣ ይሞክራል። ቢታተም ሲያያቸው ስራዎቹን ከሚቀር አንባቢ ጋር ቢደርስ ጥሩ ነው በሚለው ነው የታተመው። እግዜር ይስጠዋ።
እንዴ በጣም በጣም።
ጋሽ አፊ ጋር እያወራ ማን ያሳተመው ምናምን አለኝ። አቤኔዘር ይባላል ውጭ ያለ ሰው ነው ምናምን አልኩት። አይ እሱ እኮ ሰው አይደለም መልአክ ነው አለ። ከባድ ነው። ስነ ጽሁፍ ዋጋ በጣም ከፍለሽ ገንዘብን በጀት አድርገሽ ማሳተም
ይመልሳል ብለሽ ደግሞ ሽያጩ መጽሐፍት ቤቶች ችግር አሉ። መጽሐፍ ካስገባሽ በኋላ ሽያጭ ወዲያው ተሽጦ ገንዘቡ አይሰጥሽም
ምናምን አሉ አስቸጋሪ ነገር አለ። እኔ ግን አላየኋቸውም። እስኪ በአሁኑ አያቸዋለሁ። የሚሰጡኝ ይመስለኛል። ደረሰኝ ስለሰጡሽ ደረሰኝ መጣልም አንድ ችግሩ ይመስለኛል። ደረሰኝ ይሰጥሽና ብዙ ስራ አይደል መጽሐፍ ይዞላቸው የሚሄደው የተለያየ ደራሲ፣ ከዛ ደረሰኙን በትክክል ይዘሽላቸው ከሄድሽ ይሄ ይሄ ተሽጧል፣ ይሄ አልተሸጠም ብለሽ ሂሳብሽን ለመስጠት ይችላሉ። የተሰጠሽን ደረሰኝ ከጣልሹ በኋላ ግን መጽሐፍ እንዳስገባሽ ያውቃሉ። ከዛ ምን ያህል ይሆን ምናምን ሊጠፋባቸው ይችላል። ሰው አይደሉ ይመስለኛል። እሱም ነገር አለ። ግን percent ኡም ግን ውድ ነው። አሁን 40% ምናምን ይቆረጣል ከመጽሐፍ ላይ። ከዛ አንቺ ያሳተምሽበት ገንዘብ አለ። ድካምሽን አይተካም። ቢያንስ እስከ 25% ምናምን ቢሆን 30 even እንኳን ይሻላል። 40 ትንሽ የተወደደ ይመስለኛል። ከዚህ ያሳተምሽበት ብር አለ። ሁሉም ተሸጦ ላያልቅም ይችላል፣ ሊሸጥም ይችላል።
ጊዜ አለ፣ ጉልበት አለ፣ እውቀትሽን በጣም ብዙ
ምናምን ምናምን አድካሚ ነው። ግን ከዚህ ሁሉ ነገር ደግሞ በቃ የሚያበረታሽ እቺ ነፍስ አታርፍም። መሻቷን ፍለጋ በጣም ሁልጊዜ ወደዚህ ወደዛ ማለቷን አትተውም እና ብር አላገኘሁበትም ይሄ አልሆነልኝም ብለሽም አትቀመጭም። ከመስራት ወደኋላ አትይም።
ደስ ይላል። በጣም ደስ ይላል።
አያስቀምጥም።
አዎ እንግዲህ በመላው ዓለም ያላችሁ ተመልካቾቻችን አዲሱ መጽሐፏ የጊዜ ሰሌዳ የተሰኘ የግጥም በጣም ቆንጆ ቆንጆ የግጥም ስራዎች ናቸው ውስጥ ያሉት። አጠቃላይ 103 ገጽ ነው።
103።
በ250 የኢትዮጵያ ብርና 25 ዶላር።
25 ዶላር።
ዶላሩን ጨምር አታደርጊ?
አይበቃችኋል።
ይበቃችኋል። አዎ ግን በጣም በቃ ሲያምር መጽሐፉ ራሱና ገዝታችሁ ብታነቡ ደግሞ በጣም ደርዝ ያላቸው ግጥሞች ናቸው።
ምናልባትም ይሄዳል። እስኪ የተወሰነ ነገር እየሞከርኩ ነው ውጭ ላለው ማህበረሰብ እንዲያነብ።
የት የት እስኪ እየሞከርሽ ነው? የት የት ሀገር?
አሜሪካ ወይ ዱባይ ምናምን ከኢትዮጵያ ውጭ ያሉ ሀገራትም እንዲያነቡ ሲደርሳቸው ገዝተው ያነቡናል።
ምንም ጥያቄ የለውም። እስኪ ደግሞ የመጨረሻ መውጫችን እንዲሆን ከመድረክ የቀሩ የተወሰኑ ፕሮግራሞችን ጋብዘን ተመልሰን እንገናኛለን።
እግዚኦ ማረነ ግጥም እንደ ጥዑም ግጥም አንድ ዜ እንደ ዳጉሳ አረቄ በጊዜ ከቀረ ስካር ነፍስን መንካቱ ውብ ግጥምስ የታባቱ። አረቄ ካላናገረ የልብን ካላስፈከረ በምን ዕዳው ጨጓሬ ሁለት ጊዜ መቃጠሉ። አንድም ጊዜ አለ ሲል ሁሉ፣ ሁለት በመጠጥ አመሉ። እግዚኦ ማረነ ግጥም ካለፈው ግጥም ኪዳኑ ከተወ ልብን ማዳኑ ጸጋዬስ ይበል ካህኑ። ተንሥኡ ለግጥም ቦታው ልብ ነበረ በቅኔ በወርቅ የከበረ እንደ ከረመ ወይን ያማረ ውበት መገለጫው አቤት እግር መርገጫው ከከፍታው ያይደለ ከዝቅታው ከዝቅታውም ያይደለ ከከፍታው የማህሌት ግጥም ቦታው። አቤቱ የጸጋዬን ከፍታ የክህነቱን ቱፍታ መቀባትን ይሰጠን ዘንድ እንፈልጋለን መንገድ። እግዚኦ ማረነ ግጥም በስንኝ የታሰረ ቅኔ አድርገን እንድንፈታ እግዚኦ ማረነ ግጥም አድርገን ለቀኝ ጌታ። ያልደረጀ ልባችንን ያልተቀባ ክህነት አልማጭ ሐረግ ልብሱ ቀለም ጥቅሱ ሁኖ አጎብዳጅ። እግዚኦ ማረነ ግጥም ያለ መክሊት ስንሰጥም። እግዚኦታ ላረቄ የተለመነን ስካር ለራቀን እግራችን መሬት ረግቶ አንደበታችን ለሚያንቀን። ተንሥኡ ለግጥም ትንሣኤ ለግጥም።
አሁንም ፕሮግራማችንን እንደወደዳችሁ ተስፋ አደርጋለሁኝ። እስከ ፕሮግራማችን ፍጻሜ አሁንም ማገባደጃ ላይ ነው በእርግጥ ያለ ነው። መንቢን ቅድም ምን ብያት ነበረ? ድምጿ ያምራል ያው እንዳልኳችሁ ቅድም መግቢያ ላይ ብላለች እና የሆነ ትዝታ ብትል እኔ ደስ ይለኛል። ከዛ ውጪ ግን ያው የመጨረሻ መውጫችን ስለሆነ ማመስገን የምትፈልጊው በስነ ጽሁፉ አጠቃላይ አስተዋጽኦ እያደረጉ ያሉ በዚህ በአስቸጋሪ ሁኔታ ውስጥ ስነ ጽሁፍ ትውልዱ እንዲሻገር ያው መሸጋገሪያ ነው። ስነ ጽሁፍ power አለው፣ ጉልበት አለው እና ጥረት ከሚያደርጉ እኛ እንደ ተቋም እንደ አይቤክስ አንቺን በጣም እናመሰግንሻለን። ምክንያቱም ሁሌም አሁን ካሉ ወጣቶችን በማስተባበር ስነ ጽሁፍ ባለበት ሁሉ ያው እገዛሽን ሁሌም ስለምታደርጊ ማለት ነው እና አንቺም ከስነ ጽሁፍ አንጻር አጠቃላይ ለምትሰሪው ስራ ለሚያበረቱሽ፣ ለወጣቱ፣ ለአንጋፋዎችም አጠቃላይ በህይወትሽ ብቻ ላሉ ሰዎች ምስጋና ማቅረብ የምትፈልጊው ካለ አቅርበሽ አንጎራጉረሽልን ብንለያይ እና ቀረ የምትይው አንቺም ነገር ካለ እኔ ጥያቄዎችን ጨርሻለሁ።
አዎ ማመስገን የምፈልጋቸው በጣም ብዙ አካላቶች አሉ። ከኃይለ መለኮት ልጀምር። ብዙ ስሙን ዛሬ ደጋግመን አንስተነዋል። ደራሲና መምህርነቱን በጣም ይወደዋል። ኃይለ መለኮት መዋዕል፣ አርቲስት አዳነች ወልደ ገብርኤል፣ ነደርብ ወርቅ ሰይፉ፣ ጋሻ እያለሁ ሙላት፣ እሳቸውም ጸሐፌ ተውኔትና ባለቅኔ ናቸው። በፈለኳቸው ጊዜ ሁሉ መጽሐፍን ባስመርቅ ምንም ነገር ከጎኔ ሆነው በርቺ እያሉኝ እዚህ ጋር እንድደርስ ትልቅ አስተዋጽኦ አድርገውልኛል። ጋሻ አፈወርቅ በቀለም እንደዚህ ስራዬን በማንበብ ይሄ ነገር እንዲህ ቢስተካከል ብሎ ከኔ ጋር ሀሳቡን share በማድረግ ያግዘኛል። Social media ላይ ፕሮግራሞች ሲኖሩ ማስታወቂያ በመስራት በመገኘት በጣም በርቺ የሚሉኝ ብዙ ሰዎች አሉ። እነሱን ሁሉ ማመስገን እፈልጋለሁ። መጽሐፉን ያሳተመልኝን አቤኔዘር፣ ቤተሰቦቼን፣ ከምንም በላይ እናቴንም ሁልጊዜ ጸሎቷና ምርቃቷ አለ። እህቴንም የእህቴንም ባለቤት ስራዬን ስሰራ የሚያግዙኝ እነሱ ናቸው። የተለያየ ቦታ ለማቅረብ ሲሄድ ስራም ቤት ውስጥ ብዙ ኃላፊነት ይኖርብሻል። እነዛ ነገር ያግዙሻል። የሚያስፈልግሽን ነገር ደግሞ ላንቺ በገንዘብም በምንም ያግዛሉ። ከልብ ነው የማመሰግናቸው። በጣም ጓደኞቼ መጽሐፉ ላይ ምርቃቱ ላይ ያስተባበሩትን፣ የተገኙትን፣ ያቀረቡትን ሁሉ ከልብ አድርጌ ማመስገን እፈልጋለሁ። አይቤክስ ኢንተርቴንመንት እንግዳ አድርጎ ስለጋበዘኝ፣ ከኔ ጋር ቆይታ ስላደረግሽ ላንቺም ትልቅ ምስጋና አለኝ። አመሰግናለሁ። ሌላ ማስተላለፍ ፈልገው የመጨረሻ ነገር ያው መጽሐፍ ታተመ፣ ትልቁ ቁም ነገር ደግሞ ተገዝቶ ሲነበብ ነው እና ጃፋር መጽሐፍና ሀሁ መጽሐፍ መደብር ላይ ታገኙታላችሁ። እየገዛችሁ እንድታነቡ በዚሁ አደራ ልላችሁ እፈልጋለሁ።
በጣም እናመሰግናለን። አንድ ሁለት ግጥም ግን ጋብዥንና በዛ አንጎራጉረሽ፣ ምክንያቱም ብዙ ናቸው፣ ገዝተው እንዲያነቡት እኛም መልእክት እናስተላልፋለን። አሁን ግን በራስሽ አንደበት የራስሽን ጽሑፍ የተወሰነ ግጥሞች ብታነቢልን ደስ ይለናል።
ጥቂትም ብዙ ይላል። በመጠን ቀስ ብሎ ማደግ፣ በብርሃን ፊት ማደግደግ፣ ከፀሐይ አድማስ ተውሶ ከአድማሱ ላይ ከጥላው ስር የንፋስ ወገብ ታቅፎ ታቅፎ የንፋስ ገላ በፉዬ ገላ ኩብለላ በመላ በመዝሙረ መጸው ሙዚቃ ደንሶ የጽጌን ፈገግታ ከንቦች ተውሶ ለህይወት ለራሷ ጥቂት ብንቆምላት፣ ዝቅ ብለንም ቢሆን እንደ ብስል ፍሬ ተስፋ ብንይዝላት እንዴት በታደለች። ወፍ እንኳ በታምር ካፏ በወደቀ ዘር ትባረካለች። ብስባሽ አፈር ላይ ትንፋሽ ታበቅላለች። ሌላ ዛፍ ጎጆ የሚጠልል፣ አዋፍ የሚከልል፣ ዓይንን የሚመግብ፣ ልብን የሚያጠግብ ሌላ ህይወት ሞትን የሚገድል። ፍቅርም ልክ እንደዚህ ባለ ብዙ ስም ነው፣ ባለ ትልቅ ገድል። ፍቅርን እካፈል ትላለች። እሺ፣ ሌላ ደግሞ አንድ ግጥም ልጨምርልሽ። እሺ። መጠየቅ፣ መፈለግ፣ መፈለግ እደርሰው ይመስል የሀሳቤን ዳርቻ የእርምጃዬን ፈለግ መፈለግ ማግኘት ላይ አጸናው ተረትራለሁ የጥያቄ ሀረግ። ሰው ዱካ የለውም ቅጽበትን ሲራመድ፣ የነፋስ አካል ነው የዘላለም ዘመድ። መፈለግ የጊዜን አቀበት በሐሰሳ መናድ ወደፊት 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 ይከንፋል። ሰው ነፍሱ ካልተለየች በስጋው ይቀላል። ቀሊል ሆኜ የሄድኩት ተስፋና ምኞቴን አላሳድደውም የማይቀረው ሞቴን። ህይወትን ህይወትን ልታጠቅ እንደ ድግ እንደ ጥሩ ዝናር ዘራፍ ዘፍናለሁ ባልተለመደበት ፍቅር ለማስከበር። ዘራፍ በሙዚቃ፣ ዘራፍ በመሰንቆ፣ ደስታና ሀዘንን በግጥም ሰንቆ፣ ዘራፍ በበገና፣ ዘራፍ በዋሽንቱ። ሰው በህግ አይድንም ባላመነበቱ። ዘራፍ ልብ ይሰርቃል፣ ዘራፍ ነፍስ ያራራል። እምባ ለመበደር ሰው እንደ ትላንቱ ትዝታ ይጣራል። አይችሉት ጌታ ነው አይረቱት ጦረኛ። ምነው ግን ትዝታ ዝም ይላል ስለኛ? ዝም ይላል ስንቸኩል፣ ዝም ይላል ስንሄድ፣ ምን ለማወቅ ይሻል ስለ መንገድ ከኛ? ዝም ይላል ስንቸኩል፣ ዝም ይላል ስንርቅ፣ ምን ያስባል ነገር ምን ይላል ስለ እርቅ? መጠየቅ፣ መፈለግ፣ መፈለግ የማጣው ይመስል የእርምጃዬን ፈለግ። ይልቅ እንገናኝ በፍለጋ መሃል ለናፍቆት የሚሆን ውብ እረፍት ይገኛል።
ብዕርሽ አይንጠፍ ብለናል።
አመሰግናለሁ ቲጂ።
እና ታንጎራጉሪልን።
ልጀምር ጨዋታ ዳር ዳር ልበልልህ ላንሳልህ ጨዋታ ዳር ዳር ልበልልህ የትዝታን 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 ነገር እስኪ ልግለጽልህ። ዓይኔ ሲንከራተት ከጎዳናው መሃል እንዳመደው ዋጣ ከሰው ያንተ ያህል አረፋፍዳለሁኝ እህል ውሃ ሳልል። ቀን ያላንተ ሲመሽ ሌቱ በሀሳብ ሲያልፍ ኮቴውን አጥፍቶ ትዝታ ሲጓጓዝ ደጁ ሲንኮሻኮሽ ብቸኝነት ነግሶ ባይተዋሩ ልቤ ኧረ ሄደ ተመልሶ ለፍቅር ለመውደድ ትዝታ ጋረደው፣ ትዝታ ጋረደው፣ ምነው ያንተን ፍቅር ለፍቅር ለመውደድ ትዝታ ጋረደው፣ ትዝታ ጋረደው፣ ምነው ያንተን ፍቅር ይላል።
ክረምቱን የዋጀ ሙቀት የሚሰጥ፣ አይ በጣም ቆንጆ ነው መንብዬ፣ በጣም እናመሰግናለን። እንግዲህ አትጥፊ፣ አሁንም አትጥፊ፣ አይቤክስ ሁሌም ይፈልግሻል።
ቤተሰብ እንሆናለን።
ቤተሰብ እንሆናለን። ሌላ ጊዜ እንግዲህ ጋብዘንሽ ይህን የመሰለ ውብ ቆይታ እናደርጋለን ብዬ አስባለሁኝ። ከዛም ውጭ እንደ group የእውነት በድጋሚ እናመሰግናችኋለን የምትሰሩትንም ስራ። በቀጣይነት ከስነ ጽሁፍ ዝግጅታችሁ ጋርም በምን አይነት ሁኔታ መስራት እንደምንችል እስኪ ደግሞ አውርተን ስራዎቻችሁ ወደ አድማጭ ተመልካች የምናደርስበትን ሁኔታ በደንብ እናወራለን እና ደስ ይለናል። ምክንያቱም የሆነ support ያስፈልጋችኋል ምናምን። ስለዚህ እኛም አግዘናችሁ ፕሮግራሙ በእኛ በኩል የሚተላለፍበትን ሁኔታ ከእግዚአብሔር ጋር እናመቻቻለን። በጎደለ እግዚአብሔር ይሙላ።
አመሰግናለሁ። ይህ ትልቅ ደስ የሚል ነገር ነው። ያስፈልጋል። ተደራሽ መሆን አለበት። አንድ ሰው አስቦ አንድ ሰው ሰርቶ አይሆንም እና አንቺ የምትችይውን ነገር ስታደርጊ ሌላ ሰው ደግሞ የቻለውን ያክል ርቀት ሲሄድ፣ ተደራሽነቱ ሲሰፋ፣ promote በደንብ ቢደረግ ለዛ ላይ ያሉም ልጆች በደንብ ራሳቸውን promote እንዲያደርጉ እድል የሚሰጣቸው ነገር ስለሆነ በቀጣይነት አብረን ብንሰራ መልካም ይመስለኛል። በጣም
ደስ እያለን።
ቃልሽን ይዣለሁ።
ያዥ ጻፊው በምስክር አራት አምስት ሰው አለ ከካሜራ ጀርባ ያሉ፣ ጻፉ እናንተ። በእርግጠኝነት አውራሻለሁኝ እያልኩኝም ነበር። እኛም ያው እንደምታውቂው በቅርቡ ነው ስራ የጀመርነው ምናምን፣ የስቱዲያችንም ዝግጅት art art የሚሸት ነገር ነው። ከ art ጋር በደንብ ብንጓዝ focus የምናደርገው በ art ላይ እና ማህበራዊ ጉዳይ ላይ ስለሆነ ወጣቱ ደግሞ ወደፊት እንዲመጣ በስነ ጽሁፉ በደንብ ያው ያንጻል። ስነ ጽሁፍ ሀገርን፣ ህዝብን፣ ወጣቱን በመልካም ስነ ምግባር እንዲያልፉ ስነ ጽሁፍ የራሱ ትልቅ አበርክቶ ስላለ እኛም ስለምንፈልግ ለዛ ነው አብረን እንሰራለን። በምንችለው ሁሉ support አድርገናችሁ በጋራ ለመስራት ቃል እንገባለን። በዚህ አጋጣሚ ጥሪያችንን አክብረሽ ስለመጣሽ በድጋሚ በጣም አድርገን እናመሰግናለን።
በጣም አድርጌ ነው አመሰግናችሁ ስቱዲዮ ድረስ ስለጋበዛችሁ፣ ጓደኛ ሆነን ስላወራን ደግሞ።
ቀለል ያለ ከባድ ቆይታ አልነበረማ። የቤተሰብ አይነት የዛሬው ቆይታችን ይሄን ይመስላል።
የቤተሰብ ቆይታ።
ክቡራትና ክቡራን ተመልካቾቻችን፣ በመላው ዓለም የምትገኙ የአይቤክስ ኢንተርቴንመንት ቤተሰቦች፣ እንግዲህ የዛሬ እንግዳችን ገጣሚ መንበረ ማርያም ኃይሉ ትባላለች። የሁለተኛ መጽሐፏ የሆነውን የጊዜ ሰሌዳ መጽሐፍ ላይ በርከት ያሉ ሀሳቦችን አንስታለች። ከተመረጡ ግጥሞቿንም አንብባለች። እንግዲህ አንድም መጽሐፍን ገዝቶ መጪው ክረምት ስለሆነ አብዛኛው ተማሪዎች ቤት ስለሚሆኑ ለልጆቻችሁ፣ ለጓደኞቻችሁ መጽሐፍ እየገዛችሁ ብትሰጡ አንድም ጸሐፊያንን ማበረታታት ነው፣ ሁለትም ደግሞ እውቀት እንሸምታለን እና መጽሐፍ ስጦታ ተሰጣጡ እንላለን። ጥሪያችንን አክብራ ስለመጣች በድጋሚ እጅግ አድርገን እናመሰግናለን። አይቤክስ ኢንተርቴንመንትን share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ ግብዣችን ነው። የፕሮግራሙ አዘጋጅ እኔ ትዕግስት አንቱ ነኝ። በያላችሁበት ሰላም፣ ጤና፣ ፍቅር እየተመኘን ደህና ሁኑልን።
Ibex Entertainment. Ibex Entertainment. Ibex Entertainment.